ቲና የካሌብ አባት ምን እየሰራች እንደሆነ የማያውቁ መስሏት ነበረ። በስተመጨረሻ ግን ወንድሜ ከምትለው ሰው ከዳንኤል ጋር አንድ አልጋ ላይ ተኝታ ደረሱባት። ይህንንም ባዩ ጊዜ የካሌብ አባት እጅግ በጣም ነው የደነገጡት። ለብዙ ጊዜ ዳንኤል ቤት ውስጥ ያለው ወንድሟ ነው ተብሎ ነው እንጂ ውሽማዋ ነው ተብሎ አልነበረም። የካሌብ አባት ግን ውሽማዋ እንደሆነ በደንብ ጠንቅቀው ያውቃሉ። ትሁትም ታውቃለች። የማያውቀው ካሌብ ብቻ ነበረ። ወንድሟ እንደሆነ ስለሚያውቅ ብዙ ጊዜ ይንከባከበዋል። ግን የሆነች ቀን አባትየው ወንድሟ ሲመጣ እንዳትናገረው እንዳታስቀይመው ብሎ ሲል እባክህ ወንድሟ አይደለም ወንድሟማ አትበል ውሽማዋ በል ውሽማዋ ነው ብለው ነግረውት ነበረ። ግን ይህንን ነገር እስከ መጨረሻው ማየት ስለሚፈልጉ እንዳወቀ እንዳያወራ ወንድሟ መሆኑን እያወቀ አውቆ እያስመሰለ ነበረ ካሌብ ማለት ነው። ዳንኤልም ልክ የቲና ወንድም ሆኖ ነበረ ሁሉንም ነገር ለካሌብ የሚያስመስለው። ግን ደግሞ ሳሎን በሚሆኑበት ጊዜ ቲና የካሌብ አባትን ስታንገላታቸው የሆነ ነገር ስታደርጋቸው ይቆጣታል። እሷ ግን እባክህን ይሄ እኮ ዝም ብሎ ሽማግሌ ያበቃለት ሰው እኮ ነው፣ በቃ ለምንድን ነው እንደዚህ የምትጨናነቀው ምናምን እያለች ቲና የካሌብን አባት በጣም ታንቋሸሻቸው ነበረ ማለት ነው። ዛሬ ላይ እንግዲህ ተዋረዱ ሲላቸው ያው ምንም አያዩም አይሰሙም ተብሎ አይደለ የካሌብ አባት ሳሎን ቁጭ የሚደረጉት፣ ያያሉ ግን አይሰሙም በማለት ነበር የሚያስቡትና መኝታ ክላሳቸው ድረስ ሄደው አልጋቸው ላይ ተኝተው እያሉ ደርሰውባቸዋል። ይሄ ትልቅ ውርደት ነው ወንድሜ ብላችሁ ሸሽጋችሁ የነበረውን ሰው አልጋ ላይ ተኝታችሁ ሲታይ ማለት ነው። ማለት ከወንድም ጋር አልጋ ላይ አይተኛም ወይ ልትሉ ትችላላችሁ። ይሄ ድሮ ድሮ ቀርቷል። ድሮ ልጆች ሆነንና አሁን ላይ ደግሞ እንደዚ አይነት ነገር የለም። ከወንድም ጋር ራሱ የሚተኛ ሴት ልጅ የለም። ለማንኛውም ያው ድራማ ቢሆንም ግን ቲና በጣም በጣም መጥፎ ናት። የእውነት የካሌብን አባት በጣም ነው የምትበድላቸው። በቃ እንደ ሰው አይደለም ራሱ እንደዚህ ልክ እንደ አሻንጉሊት ነው የምታደርጋቸው እና በጣም ነው የምታናድደው። ትሁት ደግሞ እጅግ በጣም ልክ እንደ ስሟ ያማረ ጸባይና ያማረ ትህትና ያላት ልጅ ናት። በጣም ነው ደስ የምትለው፣ ስሟ ራሱ ትሁት ነው የሚለውና በጣም ደስ የሚል ስም ከእውነትም ትሁት ይገባታል ስሟ ከሚባለው በላይ የሚገባት ልጅ ናት። ዳንኤል አሁን ያለበት ቤት ውስጥ መቆየት እንደማይፈልግና በጣም እየሰለቸው መጠበቅ እያስጠላው እንደሆነ ለቲና ሲነግራት፣ ቲና እና ታዲያ ምን እንዲሆን ነው የምትፈልገው ብላ ስትለው እሱም ደግሞ ከዚህ ቤት መውጣት እንዳለባቸው ነው የነገራት። ግን ይህንንም ቢነግራት ቲና መውጣት አትፈልግም። እኔ እኮ እርጉዝ ነኝ አለችና እኔ እዚሁ መውለድ ነው የምፈልገው፣ ደግሞም ካሌብ እንድንከባከበኝ እፈልጋለሁኝ እያለ ትለዋለኝ። እና ታዲያ ገና መታትን ሁላ መጠበቅ አለብህ እያልሽኝ ነው ማለት ነው በማለት ሲላት፣ ከዛም ቲናም ስለጨነቃት ለዳንኤል እና ታዲያሽ ምንድን ነው የምናደርገው እያለ እሷም ድጋሜ ጥያቄ ትጠይቀዋለች። ዳንኤልም እስኪ በደንብ እናስብበት፣ እኔ ግን ምንም የሚሆን አይመስለኝም በማለት ነበር የመለሰላት። ቲና ዳንኤል እንደዚህ በአንድ ጊዜ ተስፋ እንዲቆርጥ አትፈልግም። ምክንያቱም ሽማግሌው ሞቶ ይህንን ቤት ራሷ ወርሳ ከዳንኤል ጋር አንድ ላይ ትዳሯን መስረታ መኖር ነው የምትፈልገው። አላማዋና ሀሳቧ ይሄ ስለሆነ ነው ሽማግሌውን ብዙ ጊዜ የማይሆን ነገር እየሰጠች እንዲሞት የምትሞክረው ማለት ነው። አልተሳካላትም እንጂ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የግፈኛዋ ሚስትና ሰራተኛዋ የሰራተኛዋ ፍጥጫ ትሁት ከሚለው ድራማ ነው የመጣሁት። ዛሬ ደግሞ እንግዲህ በስተመጨረሻ ቲና ተዋርዳለች። አማቷ መኝታ ክላሷ ድረስ ደርሰውባታል። ወንድሜ ነው እያለች ከምታወራው ሰው ጋር አልጋ ላይ ተኝታ ነው የተያዘችው። አባትየው ጠንቅቀው ቢያውቁም ካሌብ ግን አያውቅም ነበር ይህንን ጉድ ወንድሟ እንደሆነ እንጂ በፍጹም ውሽማዋ እንደሆነ ወይም ፍቅረኛዋ እንደሆነ አያውቅም። ይህንን ጉዳይ ደግሞ የትሁትና የካሌብ አባት ደብቀው ነበር የነበረው። አሁን ላይ ግን አንዳንድ ማወቅ የነበሩበት ነገር ስለነበረ ለካሌብ ግማሽ ግማሽ ወሬውን እያወሩት ነው ትሁትና አባትየው ማለት ነው። ግን አሁን ዳንኤል እዚህ ቤት ውስጥ መቆየት በጣም እየደበረው እንደሆነ እየጨነቀው እንደሆነ ከቲና ጋር እያወሩበት ይገኛሉ። ቲናም ከዚህ ቤት ውስጥ አንወጣም፣ እነሱ ይወጣሉ እንጂ እኛ አንወጣም ብዬ በተደጋጋሚ ነግሬሃለሁኝ።
እናም እኔ ከዚህ ቤት መውጣት አልችልም እያለች ነው እያወራች ያለችው ለዳንኤል። ዳንኤል እዚህ ቤት ውስጥ መቆየት እንደማይፈልግ እያለ ሲነግራት ለቲና፣ ቲና ደግሞ የኔ ፍቅር ቆይ ግን ምን ሆነህ ነው? ለምን ትንሽ ጊዜ አትታገሰኝም? መቆየትም አለበት ትቆያለህ እያለች ስትለው ዳንኤል ግን እንዴ ቲና በቃ አታስገድጅኝ፣ እኔ እኮ አሻንጉሊት አይደለሁም፣ ጭራሽ እንደ አሻንጉሊት ልትጫወችብኝ ትፈልጊያለሽ እንዴ የሚል መልስ ነበር የመለሰላት። ትሁትም አባቷን ምን እያሰበ እንደሆነ ትጠይቀዋለች። አባቷም ምን አስባለሁ ብለሽ ነው? የሚገርምሽ እኮ እኔ የማልሰማ መስሏቸው የማያወሩት ነገር የለም እዚህ አጠገቤ በጣም ብዙ ብዙ ነገር ነው የሚያወሩት። ስንቱን ጉድ ቻልኩት መሰለሽ፣ ስንት ነገር መሰለሽ ጆሮ የሚሰማብኝ እያለ ይላታል። ከዛ ትሁትም እናም በተደጋጋሚ መርዝ ለትሁት መስጠት እንደምትፈልግና ትሁትንም መግደል እንደምትፈልግ እያወራች ነበር ለዳንኤል። ይሄንንም ደግሞ ያው የካሌብ አባት ሰምተው ነበረ ግን ሲሰሙ ደግሞ ትሁት ግን የመጀመሪያዋ እንዳልሆነ በተደጋጋሚ እኔን ለመግደል እሷን ለመግደል እንደምትሞክር ለአባቷ እያስረዳች ነበረ። ዳንኤልም ይህንን ነገር ስትነግረው በጣም ነበር የደነገጠው። ቆይ አንቺ መቼ ነው ከዚህ ከመግደል ከማስገደል የምትወጪው? በቃ ተያቸው፣ ይሄ መግደል ማስገደል የሚባለውን ነገር አድበሽ ተቀመጭ አይሆንም እያለ ነበር ያላት። ከዚህ ቤት ውስጥ ሽማግሌው ቢሞት ራሱ ትሁት እያለች ቤት ውስጥ መቀመጥ እንደማይችሉ ስለገባት አሁን ደግሞ የወሰደችው እርምጃ ምንድን ነው? ትሁትን መግደል ነው። የቲና አባትም ለማንኛውም ከዚህ በኋላ በአይነ ቁራኛ ተከታታያት የሆነ ነገር እንዳታደርግሽ እያለ ይላታል። ትሁትም እሺ አባዬ እከታተላታለሁ፣ ግን በጣም ዝምታ በዛህ እኮ ዝምታ አይበቃም እንዲ አባ ስትለው አባቷም እኔ እኮ ምን እንደማደርግ ግራ ገብቶኝ እኮ ነው የኔ ልጅ። ትሁትም አይ አባዬ ምንም እኮ ዝግጅት አያስፈልገውም፣ ለምንድን ነው ቀነ ቀጠሮ የምትይዝለት እያለች ስትለው አባቷም እንደዚህማ እነሱ በህይወቴ ላይ እንዴት ተጫወቱብኝ እኔ የምጫወትባቸዋለሁኝ እያለ ሲል ትሁትም እሺ አባ መቼ መቼ ነው እሺ እንደዛ የምታደርገው? እኔ እኮ እስከሚቀጡ ድረስ በጣም እየቸኮልኩኝ ነው እያለች ስትል አባቷም መጨነቅ እንደሌለባት አንድ ቀን ግን ያሰቡትን እንደሚያደርጉና ትሁትና ቲናንና ዳንኤልን እንደሚያዋርዷቸው እየነገሯት ነው። ትሁትም አባቷን እሺ አባዬ አሁን አንተ ምንድን ነው ያሰብከው? ማለቴ ልታስይዛቸው ነው የፈለግከው ወይንስ ምንድን ነው ብላ ስትጠይቅ አባቷ የመለሰላት መልስ እስቲ ቆይማ የኔ ልጅ የትኛው ቅጣት ነው ለነሱ ጥሩ ብዬ እያሰብኩኝ ነው። ይሄንን አስቤ ከጨረስኩ በኋላ ነግርሻለሁኝ። ማስያዝ ነው የሚሻለው ወይንስ በምን አይነት መንገድ በቀጣቸው ነው እነሱ ሊስተካከሉ የሚችሉት ከዚህ ስራቸው? እዚህ አጠገብ የሆነው እኮ ሲያወሩ ብታይ ሳቄ ሊያመልጠኝ ነው የሚደርሰው። የማያወሩት ነገር እኮ የላቸውም። ትሁትም ለአባቷ ከዚህ በላይ መቻል አይጠበቅብህም፣ እናም ጊዜ መስጠት አያስፈልግም፣ ጊዜ አትስጣቸው። የቲና አባት ሰርግ ሊደገስ እንደሆነና እያደረጉ ያለው ነገር እያዝናናው እንደሆነ ሲነግራት ቲና በሳቅ ትሄዳለች ማለት ነው። ምክንያቱም አባቷ ፊት ለፊት ነበረ ቲናና ዳንኤል እየጨፈሩ እየተሳሳቁ የኔ ፍቅር እየተባባሉ የሚቀመጡት ማለት ነው። እና ይህንን ነገር ደግሞ እነሱ እሳቸው ያኔ አይሰሙም ብለው ስለሚያስቡ የፈለጉትን ነገር ይበጠረቃሉ ማለት ነው አጠገባቸው ሆነው። ካሌብ በንዴት መጠጥ እየጠጣ ነበር ሳሎን ላይ ቁጭ ብሎ። አባቱ ይመጡና ምን እያደረክ ነው? ምን እየሆንክ ነው ያለኸው? ብለው ይጠይቁታል። ካሌብም እንጠጣ አባዬ፣ እየጠጣሁ ነው። እና ታዲያ በመጠጥ ውስጥ መፍትሄ እየፈለክ ነው? መጠጥ መፍትሄ ይሆናል ማለት ነው ብለው ሲጠይቁት ካሌብ መካድ እኮ በጣም ከባድ ነው አባዬ፣ መካድ እኮ ያማል ብሎ ነበር የመለሰላቸው። አባትየውም ይልቅንስ ይሄንን መጠጥህን ትተህ መፍትሄ መፈለግ አይሻልም ብለው ይጠይቁታል። ካሌብ ተጫወተችብኝ ብሎ ሲል አንተ ምን ሆንክ እያለ ይለዋል አባቱ። ካሌብም እንደ አባዬ አንተ ላይ የፈጸመችው ግፍ እኮ እኔን እያሳመመኝ ነው ያለው። አባቱም አዎ አውቃለሁ ልጄ ያመሃል፣ ግን ደግሞ እኔ ከታመምኩት በላይ እኮ አይሆንም።
ካሌብ ለአባቱ እሺ አባዬ ግን የክህደት ቅጣቱ ምንድን ነው ብሎ ሲጠይቃቸው አባቱም ደህና መሆን ደህና መሆን፣ የከዳህ ሰው ፊት ደህና ሆኖ መታየት ይሄ ራሱ በቂ ነው። ካሌብ ክፉ ነኝ ክፉ ነበርኩ ይላል። አባትየው ክፉ መሆን ብቻ ሳይሆን ክፉ ነገርም እዳ ያስከፍላል። ካሌብ ለአባቱ እንዲህ ሲል ይነግራቸዋል። አባዬ አሁን እኔ ያሰብኩት ሀሳብ ቲናን አይንን እያየችኝ መጠየቅ እፈልጋለሁ ጥያቄውን ብሎ ሲል፣ እሺ ከዛስ ጠየካት ምንድን ነው የምታደርገው ከዛ በኋላ ብለው ሲሉት አባቱ ካሌብ ከዛ በኋላማ እንቅና የማደርጋት። አባትየው ይህንን ሲል እሺ እሷን በማነቅህ አንተ ምን ታገኛለህ? እኔማ አንተ ቆመህ እንዲታያት እፈልጋለሁ። አባቱም አዎ ቅድም ያልኩህ እኮ እሱን ነው። ለእሷ እኔ ቆሜ መሄዴ እኔ ደህና ሆኜ መታየቴ ለእሷ ይሄ አንድ ቅጣት ነው ብለው ነበር የመለሱለት። እውነትም ለበደላችሁ ሰው ደህና ሆናችሁ ቆማችሁ ራሳችሁን ማሳየት ትክክል፣ በጣም አሪፍ አባባል ነው። ለማንኛውም እኔ ተመችቶኛል፣ እናንተስ አልተመቻችሁም? ቤተሰብ እስኪ comment ላይ ያስቀምጡልኝ። Bye።